ቀጥታ ወደ እግዚአብሔር ቃል እናልፋለን። የተወደደውን እግዚአብሔር ቃል ይዞልን የመጣው ወንድማችን አቤል መካከላችን አለ። እርሱ ወደዚህ ጋር
ለሰው አይደለም ያልኩት ለሚገባው ለናዝሬቱ ኢየሱስ፣ በጨለማው ለሚደነቅ ብርሃን ላመጣ፣ ዛሬ ደግሞ በዚህ እንድንገኝ ላደረገን ኢየሱስ ክብር ይገባዋል። ከዚህ በላይ ብንችል በእግሮቻችን ቆመን ለዚህ ጌታ እልልታና ጭብጨባ እናመጣለን። ሃሌሉያ! ይገባሃል። ዓመቱን አሳልፈናል። አንተ ከእኛ ጋር ነበርክ፣ ረድተኸናል፣ ጠብቀኸናል። በአንተ ብርታት የተነሳ ዛሬ ማየት ችለናል። እናመሰግንሃለን ብላችሁ አጨብጭቡለት። ፉጨት ያለው ካለ ፉጨቱ፣ እልልታ ያለው ካለ እልልታው ይገባዋል። በማደሪያው ላይ ይገባዋል። ጨምሩ፣ ጨምሩ፣ ጨምሩ ለኢየሱስ። ውሰድ አንተ እግዚአብሔር፣ ውሰድ አንተ። የመጨረሻ እልልታና ጭብጨባ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። መንፈስህ በመካከላችን ስላለ ስምህ ይባረክ። ኢየሱስ ጌታ፣ ጌታ ያክብርልን። ሃሌሉያ። ጠጡ እንጂ አትቅመሱ በሚል የጌታን ቃል አካፍላለሁ። ምን በሉ እንጂ ምን አትበሉ? አይሰማኝም፣ አይሰማኝም። አንዴ ለመጨረሻ ጊዜ ድገሙት። እሺ፣ ቀስ እያለ ይገባቸው። መጽሐፋችሁን አውጡልኝና ዕብራውያን ምዕራፍ 6 ቁጥር 4 ጀምሮ ያለው በስልኮቻችሁና በ hard copy የያዛችሁ አውጡና በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ዕብራውያን 6 ከቁጥር 1 ጀምሮ ላንብበው። እንደዚህ ይላል። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱ ከሞት ሥራ ንስሐና በእግዚአብሔር እምነት፣ ስለ ጥምቀቶችም፣ እጆችን ስለ መጫን፣ ስለ ሙታንም ትንሣኤ፣ ስለ ዘላለም ፍርድም ትምህርት ነው። እግዚአብሔርም ቢፈቅድ ይህን እናደርጋለን። በደንብ ስሙኝ፣ ይህን የምፈልገው ከዚህ በኋላ ያለው። አንድ ጊዜ ብርሃን የበራላቸው፣ ሰማያዊውን ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን፣ መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን፣ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱታል እና ይላል። ኢየሱስ ያድናል። ጠጡ እንጂ ምን አትበሉ፣ ጠጡ እንጂ ምን አትበሉ። አዎ፣ ዛሬ በጣም ላስይዛችሁ የምፈልገው አንድ ነገር አለ። ከመቅመስ እግዚአብሔር ጋር መተን ካገኘናቸው ትናንሽ መነካቶች፣ ትናንሽ መለወጦች፣ ትናንሽ መታደሶች በጌታ በኢየሱስ ክርስቶስ ስም እናልፍና ወደ መስመጥ፣ ወደ መጥለቅ፣ እርሱ ጋር ወደ መቆየት፣ እርሱ ጋር ወደ መክረም፣ ኢየሱስ ጌታ ነው። ወደዛ በኢየሱስ ስም መተላለፍ ይሆንልናል። በጣም ከባድ issue ነው ይሄ ጉዳይ። ለምን መሰላችሁ? ይሄ ትውልድ በዚህ የሚታየኝ፣ በእርግጥ እናቶችንም አባቶችንም አያለው፣ ጌታ ያክብራችሁ። ነገር ግን ወጣቶችና ታዳጊዎችን በጣም አያለሁኝ እና በጣም የማይወደው ነገር፣ የማይችለው ነገር መቆየት የሚባል ነገር አይወድም፣ አይችልም። እና መቅመስ ላይ በጣም ጊዜ ያጠፋል። በጣም በመቅመስ የተባረከ ትውልድ ነው። መጠጣት ላይ አልደረስንም። እና በጣም የሚከብደንም አንዱ ምክንያት መቆየት ስለማንችል ነው። በደንብ በኋላ ስለ መቆየት አወራለሁ። እና መጽሐፍ ቅዱስ በጣም እንድንቆይባቸው፣ እንድንጠጣ፣ ሰዓት እንድናሳልፍ የሚፈልጋቸው ርዕሶች አሉ። እኛ ደግሞ ቶሎ ቀመስ ቀመስ እያደረግን ምንተዋቸው ነገሮች ብዙ ናቸው። ትክክል ነኝ? ትክክል ነኝ? እሺ፣ ለምሳሌ ዛሬ በቃ በጣም ድንቅ ጊዜ ነው፣ እግዚአብሔር በጣም አሪፍ ጊዜ ይሰጠናል፣ መንፈስ ቅዱስ ያረሰርሰናል ብለን ከቤታችን ተነስተን church እንመጣለን።
ከዛው ደግሞ በዚህ ያለ የእግዚአብሔር መንፈስ አለ አይደል? በቅዱሳን መካከል የሚገኝ እግዚአብሔር ክብር፣ እግዚአብሔር መንፈስ በህብረት ደግሞ አለ። ከዛው እንጠብቃለን። ከዛው የእግዚአብሔር መንፈስ የተወሰነ ያክል እንቀምሳለን። አንዳንዶች በደንብ ይቆያሉ፣ አንዳንዶች ግራ ይገባቸዋል፣ የሚሆነው ነገር አይገባቸውም። ምንድን ነው የሚያደርጋቸው? ምንድን ነው የሚሆኑት? ምንድን ነው የሚወድቁት? ምናምን ይላሉ። አንዳንዶች ደግሞ ያሉና አው ደስ ይላል በጣም በቃ አይገርምም፣ ዛሬ በጣም ደስ የሚል ነገር ነበር ምናምን ብለው ቤታቸው ይላሉ። ይሄ መቅመስ ይባላል። ምን መባል? መቅመስ በለዋ። አንዳንዶች ግን አሉ በጣም ከትውልድ መካከል የተመረጡ ቅሬታዎች የሚባሉ። እነዚህ አይነት ሰዎች ከትናንሽ መቅመሶች አልፈው መቆየት ጋር የደረሱ ሰዎች ናቸው። ምጽፉ ሰዎች መቅመስ ለመዝለቅ ዋስትና አይሆንም ብላችሁ ጻፉ። በደንብ ያዙ። መቅመስ ለመዝለቅ ዋስትና አይሆንም። ቅድም ያነበብኩላችሁ ክፍል እንደምታውቁት አንዴ የቀመሱት፣ አዎ ቀምሰዋል፣ የሆነ ነገር ተካፍለዋል። አንድ ጊዜ የሆነ ጊዜ እንደኛ ፕሮግራም በምናደርግበት በምንጸልይበት ጊዜ የሆነ ጊዜ ተነክተዋል። የሆነ ነገር ደስ ብሏቸው ሃሌሉያ ከዚህ ቀን ጀምሮ ምናምን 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 ብለዋል። ግን የያዙትን ነገር ስላልቀጠሉ፣ እስከ መጨረሻው ስላላስቀጠሉት፣ ቤታቸው ሄደው የሚያስቀጥልን ኃይል ስላላገኙ ቀምሰው ቀርተዋል። ከዛው ደግሞ እዛኛው ጋርም ደግሞ ሲሄድ ተቀይረዋል፣ ተመልሰዋል። ብዙ ጊዜ ለምን ይመስላችኋል በእግዚአብሔር ፊት ረጅም ጊዜ ማናሳልፈው? ብዙ ጊዜ እግዚአብሔር ለምን ይመስላችኋል ድምፁን የማንሰማው? ከእርሱ ጋር ተገናኝተን ኡፍ ጌታ ሆይ እዚህ መዋል እዚህ ማደር ይሻለኛል ብለን ማንቆየው እስከ መቅመስ ነው ግባችን። ትንሽዬ ነገር feel ካደረግን በቃ ግብ ነው። በቃ አንዳንድ ክርስቲያንማ ይገርመኛል በጣም፣ በቃ የሆነ ጊዜ በቃ teenage እያለ ይነቃቃል። መንፈስ ቅዱስን በቃ በጣም እፈልጋለሁ፣ በቃ እኔ ስለማቅበዛው ስላለፉ ማለት ነው እፈልጋለሁ፣ በቃ በልሳን መናገር እፈልጋለሁ ጌታ ሆይ ምናምን ምናምን ይላልና ሲናገሩ አይቶ ማለት ነው። አንዳንዶች ሲጸልዩ አይቶ እንዲህ ነገር ለእኔ አይሰጠኝም እንዴ፣ እኔ ሳልጸልይም እንዴ ብሎ በጣም ይጸልያል ይጸልያል በቃ ምናምን ምናምን። ከዛ ጌታ ቸር ነው ደግሞ ይሰጠዋል። ከዛ እሱ ፈልጎ የመጣው ምንድን ነው? በልሳን መናገር፣ ያች የሚናገራት ቋንቋ አዲስ። ልክ በልሳን የተናገረው yes ጨረስኩ ብሎ ጨረሰ። ይሄ wrong የሆነ መረዳት ነው። በዚህ በጣም wrong። ልሳን ከእግዚአብሔር ጋር መገናኘት ምናው ሚስጥርን ማውራት የምንጀምርበት እንጂ የምንጨርስበት ሁኔታ ነገር አይደለም። ምልክት ነው yes። ነገር ግን ደግሞ communicate የምናደርግ ከእግዚአብሔር ጋር የምንገናኝበት መሳሪያ ነው። ለዛ ብዙ ሰዎች በልሳን ከተናገሩ በኋላ ብዙ መንፈስ ቅዱስን አይፈልጉም። ለምን? አግኝቻለሁ። እኔ በጣም ብዙ ጊዜ ይገርሙኛል። በጣም ለለውጥ ያልተዘጋጁ ምን አይነት ሰዎች ናቸው መሰላችሁ? ትጸልያላችሁ ስትሏቸው አዎ እንጸልያለን። እግዚአብሔር ፊት ትቆያላችሁ? እንጸልያለን። በደንብ ትጸልያላችሁ ትቆያላችሁ? አይ በቃ እንጸልያለን። ሁሌ እንጸልያላችሁ? ሁሌ እንጸልያለን። በቃ ብዙ ሰው ይጠይቀኛልና እንዴት ነው እግዚአብሔርን ድምፅ መስማት የምንችለው? እንዴት ነው የእግዚአብሔርን ድምፅ እንደ እንትን ይጠብቃል አንዳንድ ሰው እንደ ጎረምሳ ድምፅ ልጄ ሆይ ምናምን። እግዚአብሔር ድምፅ እኮ እንደዚህ ብቻ አይደለም። የእግዚአብሔርን ድምፅ መስማት ትፈልጋላችሁ? እሱ ጋር ቆዩ። ጸሎት ጋር ሁኑ። ጸሎት ላይ መሆን ከጀመራችሁ በኋላ ጸሎት ላይ ቆዩ። ሌላ step አለ፣ አልገባችሁ? ጸሎት ላይ መሆን ጥሩ ነው፣ አይምሯችሁን እንድታሳምኑ ያደርጋችኋል። ጸሎት ላይ መቆየት ግን እንድትቀየሩ ጭራሽ ማንነታችሁ እንዲቀየር ደግሞ አስተዋጽኦ ያደርግላችኋል። የቆዩ ሰዎች ናቸው ፍሬያማ የሚሆኑት። እግዚአብሔር ፊት ጊዜ ያሳለፉ ሰዎች ናቸው ትርፋማ የሚሆኑት፣ ሌላ ትውልድ ጋር የሚደርሱት። ሌላ ትውልድ ጋር መድረስ የሚፈልግ ሰው አለ አለ አይደል? እዚሁም አይቆም። ለ fellowship ብቻ ነው እንዴ መንፈስ ቅዱስን የምትፈልጉት? አለ ለህይወታችሁ። ያኔ እኮ መንፈስ ቅዱስን ስንፈልግ ጌታ ሆይ በቃ ከዚህ በኋላ ለአንተ ለአንተ ብለን ነበር የምንፈልገው። በእውነት እኔ በጣም የሚገርመኝ ነገር እስከ 12 አይደለም የእግዚአብሔር መንፈስ የተከተለ፣ 12ኛ ክፍል እስክጨርስ አይደለም። ይኸው አሁን ዩኒቨርሲቲ ተማሪ ነኝ፣ ባህር ዳር ሶስተኛ ዓመት ተማሪ ነኝ እና እዛ ገብቼ የእግዚአብሔር መንፈስ እየቀጠለ ነው። በዛ ላይ እዛ የታሰሩ አሉ። እዛ በመንፈስ ቅዱስ መሞላት ያለባቸው አሉ። በጣም ህይወት ግራ የገባቸው አሉ። በጣም የእግዚአብሔርን ድምፅ መስማት ማይችሉ፣ በጣም መፍትሄ የሚፈልጉ አሉ። እዚህ ጀምራችሁና ወደ ትልቁ ይወስዳችኋል። አሜን ነው ወይ? አንድ ቦታ አትቀሩ። ትንሽዬ ነገር ላይ አስቀምጣችሁ አያስቀራችሁ። ደግሞ ይቀጥላል በገባችሁበት፣ ደግሞ ይቀጥላል እናንተ በሄዳችሁበት። ምናልባት ክርስቲያን የሉም፣ የእግዚአብሔር መንፈስ እንቅስቃሴ አይሆንበትም፣ በጣም ከባድ ነው ሁኔታው ምናምን በተባላችሁበት ቦታ ላይ ድል አድርጋችሁ ትመጣላችሁ። አሜን ነው። Life ኤ ነው እየነገርኳችሁ ያሉት። በመቆየት ውስጥ፣ እግዚአብሔር ጋር በማሳለፍ ውስጥ፣ ባለማብቃት ውስጥ በደንብ ጊዜ አሳልፎ እግዚአብሔርን በመጠበቅ ውስጥ ብዙ አይነት እኔ የእግዚአብሔርን ነገር መረዳት የጀመርኩት፣ ህይወት የተቀየረው በመጸለይ ውስጥ ሳይሆን በመጸለይ ውስጥ ባለ መቆየቱ። በቃ አገልጋዮች በደንብ ስሙ። የእናንተ ትውልድ እግዚአብሔርን የተነካካ እንዲሆን ትፈልጋላችሁ? እናንተ ተነካኩ አስቀድማችሁ። በቃ ብዬው ፊቱ በቃ ውደቁ። አንተ ጋር ልቅር፣ አንተ ጋር ልቅረብ፣ ጊዜ ላሳልፍ በሉት። በቃ የፈለግኩትን ልሁን፣ ግን አንተ ጋር ከመቆየት የተነሳ የሆነ ነገር የሚሆን ነገር አለ። Leader ኦች በጌታ እኔ leader ትምህርት ቤት ነው ስብሰባ የምንጨርሰው። ልንሰበሰብ እንመጣና church ላይ የጌታ ክብር እንዲገለጥ እንፈልጋለን ብለን ጩኸት፣ ለቅሶ ብቻ። Every leaders የጸሎት ሰዓታችን እያንዳንዱ leaders ሀሳብ በመስጠት ተማሪውን አትመልሱትም፣ ትውልዱን አትመልሱትም ወደ እግዚአብሔር ሀሳብ። ራሱ የሚመለሰው የሆነ ነገር እኮ ጀምሯል እዛ ምናምን እያለ ትውልድ መምጣት የሚጀምረው እናንተ እግዚአብሔር ፊት ሰዓት በወሰዳችሁ ቁጥር፣ እናንተ በመጸለይ ውስጥ እግዚአብሔር ፊት ባሳለፋችሁ ቁጥር እግዚአብሔር ደግሞ ትውልድን ልቡን አሳልፎ ይሰጣችሁ። ይሄ እንዲህ እያለ እያመለከ የሚያጭበልቀውን ከዛ በኋላ ነገ ሲሄድ ደግሞ ትምህርት ቤት የሚያተራምሰውን አላልኳችሁ። እውነቴን ልቡ የተነካ፣ አሜን ነው። በቃ ማያስቀምጠው class ኡ ማታ ካደረገኝ የሚጸልይ፣ ኧረ ኢየሱስ ጌታ ነው። እግዚአብሔር ቅሬታዎች ስላሉት ነው። እሺ፣ በእኛ ጊዜ ብቻ ሰርቶ የኖረ ሳይሆን በዚህም ዘመን በሚቀጥለው ዘመን እግዚአብሔር ቅሬታዎች ስላሉት ነው ይህን ቃል ማካፍላችሁ። አሜን ነው። የእግዚአብሔር ቅሬታ እኔ ነኝ በሉ እስኪ ጮክ በሉ። ኢየሱስ ክርስቶስ ያድናል። አንድ ጊዜ ትዝ ይላችሁ ከነበረ ኤልያስ ዝናብ አልዘንብም ካለ በኋላ አንድ ጊዜ አክዓብን ውሽንፍር አሁን በደንብ ተዘጋጅ፣ ቀድመህ ውጣ ምናምን ብሎ ይነግረውና እንደዚህ ያደረገ። ከዛ አንድ ብላቴና ነበርና ሂደህ እየው አለ። ከዛው ወጥቶ ሲያየው ምንም የለም። ከዛ መጥቶ ኤልያስ ምንም የሚታይ ነገር የለም አለ። ደጋግመህ ሰባት ጊዜ እየው አለ። ምን አይነት ነገር ነው ባካችሁ? ከዛው ሁለተኛ ጊዜ ሄዳለች። ያ ምንም የለም። ኧረ ይሄ ነገር ምንድን ነው ብሎ ይመለሳል። ይሄዳል። አሁንም ሶስተኛ ጊዜ ያያል፣ ይመለሳል። አሁንም ይሄዳል። ሰባተኛው ጊዜ ያችው ውሽንፍር መጣች። እግዚአብሔር በጣም ስለሚያደርግባችሁ የተናገራችሁ ነገር ብዙ አለ። ደጋግማችሁ ሂዱበት። እሱ ነገር ላይ ፈልጉት፣ seek አድርጉት፣ እሱ ጋር ቆዩበት። ደጋግሞ አንደኛው ላይ ሄዳችሁ ሲያቅታችሁ ሰባት ጊዜ ሌላ እድል አለ፣ ሌላ እድል አለ የሚገኝበት የሚመጣበት፣ መልሳችሁ ሂዱ። ለዛ ነው አንድ ጊዜ ስምዖን የሚባል ሰው በቃ የኢየሩሳሌምን መጽናናት ሳያይ እንደማይሞት ከመንፈስ ቅዱስ ተረዳ ይላል መጽሐፍ ሲናገር። ስለዚህ ሰውዬው ወጣት ነው። ወጣት ሆኖ ይሄዳል። ያ ህፃናትን የማየት ጸጋ ነው እና በቃ ያን ስለተረዳ ያ ህፃን ምንም የለም ይሄዳል። አሁንም ይሄዳል። ወጣትነት አለፈ። 30 ገባ፣ 40 ገባ፣ 50 ገባ፣ ሄደ፣ አረጀ። አሁንም ግን በመንፈስ ቅዱስ የተረዳው ነገር ስላለ የሚሆን ነገር የኢየሩሳሌምን መጽናናት እንደሚያይ እርግጠኛ ስለነበር አሁንም መሄዱን አላቋረጠም፣ ይሄዳል። አንድ ጊዜ ግን ያ ተስፋ ያደረገው ጌታ፣ አንድ ጊዜ ግን ለኢየሩሳሌም መጽናናት እንደሚሆን የተነገረ በነቢያቶቹ የዛሬ 600 የዛኔ ምናምን ዓመት በፊት በነ ኢሳይያስ የተነገረ ቃል በሱ እጅ ላይ መፈጸሚያ ባርኮት እንደሚሞት ስለተረዳ አርጅተው እንኳን አሁንም ይመላለስ ነበርና አንድ ቀን በሄደበት ጊዜ እኔ እንደዚህ ልባርካችሁ በኢየሱስ ስም። እግዚአብሔር ለተናገራችሁ ነገር ላይ በኢየሱስ ስም ማየት ይሁንላችሁ። በጌታ በኢየሱስ ስም መገናኘት ይሁንላችሁ። ብዙ ሰው ወጣትነቱ ካለፈ በኋላ፣ ታዳጊነቱ ካለፈ በኋላ ይገባዋል የሆነ ላይ። ከዚህ ህይወት በላይ አይግባችሁ። ሌላ ነገር፣ ሌላ የሚጣፍጥ ነገር አታሳልፉ። ሌላ አንዶችን ነገር ሞክሯት የሚላችሁን ነገር አታሳልፉ። ይልቁኑ የቀመሳችሁበት ነገር ላይ ቆዩበት፣ ጊዜ አሳልፉበት። ኃይል አይደለም መንፈስ ቅዱስ የሆነ ነገር አይደለም። ቆዩበት እሱ ጋር ጸሎት ዘንድ ቆዩ። በደንብ ይጣፍጣል። ይጣፍን ያውቀዋለሁ፣ ይጣፍጣል። ጠረኑ ይለያል። የሰው ልጅ ሊያስደስታችሁ ከሚችለው በላይ መንፈስ ቅዱስ ያስደስታችኋል። በዚህ ሁሉ process ውስጥ ስትሆኑ ሰው ዝም ብሎ እንደ ተራ ያልፋል። እናንተ ግን በእግዚአብሔር ክብር እግዚአብሔርን ኃይል ተሸክማችሁ ትመላለሳላችሁ። ኢየሱስ ጌታ ነው። ይሄ ትውልድ በቃ እንዲህ አይነት ትውልድ ነው። እየተነካካ የሚያነካካ፣ እየተካፈለ የሚያካፍል፣ ኢየሱስን አይቶ አየሁት የሚል። ትዝ አትላችሁም? ያቺ ሴት እንዴ አየሁት እኮ፣ ኢየሱስን እኮ አገኘሁት አገኘሁት ያኛውን ምናምን ብላ አመጣቻቸው። አይታው እንደዚህ ነው መለው መጽሐፍ በጣም ስለሚገርመኝ ቃል ስለሆነ ስለተናገረችው ቃል አይታው አነጋገሯ ሰው ያየ ሰው ያስታውቃል። አይቶ የሚናገር ሰው ስለተናገረችው ቃል ብዙዎች ዳኑ ይላል መጽሐፍ ሲናገር። የተነካ ሰው አለማስነካት አይችልም። የተካፈለ ሰው አለማካፈል አይችልም። ብዙ ሰው አለ ግን በጣም ማየት ይፈልጋል። ጥሩ እኮ ነው፣ ጥሩ ነው፣ ማየት ይፈልጋል። በጣም ማገልገል ይፈልጋል። መዝሙር ላይ መዝሙር መቀጠል ይፈልጋል። ስብከት ላይ ስብከት መቀጠል፣ ማሳመሪያ ቃል፣ መጫወቻ ቃል ምናምን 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 ይፈልጋል። ግን እንትን ያለ የተነካካው ነገር የለም እና በቃ ይታገላል። ሰው በቃ ምንም እንትን እንዳይ ቢያንስ ሳቅ ልጨምርበት ብሎ ሳቅ ነገር ይጨምራል። No, no, no፣ እንደዛ አይደለም። መነካካት ነው። ኢየሱስ ጋር ቀርቦ እሱን ማየት ነው። የቀረበው ያውቀዋል፣ የቀመሰው ያውቀዋል። የቀመሰውን ደግሞ ይናገራል። ሰው ዝም ማለት አይችልም። ጉዴን የነገረኝ ብላ የሄደችው ኢየሱስ መሆኑን ስታውቅ፣ ኢየሱስን ስታየውና ስትረዳው ስታውቀው እርሱን ልታስረዳ ሄደችው። እንዴ እኔ እኮ የዚህ ትውልድ ዘመን በጣም ያስገርመኛል። በጣም የሚገርም ፊልም ማታ ካየ ነገ ጠዋት አፉ አያርፍም። በእውነት ነው የምላችሁ። አይደል? ትክክል ነኝ አይደል? መልሱ። አዎ ትክክል። አያርፍም። ጠዋት አንተ እንዴት ደስ እንደሚል ያ በጣም በቃ ተነክቷል። የሆነ ነገር በቃ እሱ ጋር ስለተፈጠረ ያንን ነገር ለማስረዳት ጠዋት ሄዱ። በጣም የሚወደው፣ እሺ ወደ ወንዶች ላምጣ። በጣም የሚወደው ክለብ ማታ 5-0 ካሸነፈ አያድርም። አንዳንዱ ማታ ይጠብቃል እስኪነጋ ያን ጓደኛ ለማብሸቅ። በቃ የሆነ ያየው እንትን ያለው ነገር ስላለ ማለት ነው። በቃ ያያትን ያችን ፊልም ለማስረዳት እንዲህ እንዲህ ነው እንዲህ ነው ለማለት ነው። ስለ ኢየሱስ መቼ በ boldness መናገር እንደምትችሉ ልንገራችሁ። የተነካካችሁት፣ ያወቃችሁት፣ ያገኛችሁት ጊዜ በቆይታ ውስጥ ያገኛችሁትን እግዚአብሔር ይኸውና እኮ ይሄ ነው እንዲህ እኮ ነው ብላችሁ ማውራት ትጀምራላችሁ። ያኔ ሰው አለመነካት አይችልም። እመኑ፣ ሰው ይነካል። ሳይወድ በግዱ ነው የሚነካው። አገልጋዮች እባካችሁ ጠጡ። እዚህ አገልጋይ ብቻ ስላለ ማለት ነው። አትቅመሱ፣ ቀምሳችሁ አታቅምሱ። ይሄ ቀመስን ደስ ይላል ብቻ እኔ ማልወዳት ቃል ዛሬ ፕሮግራሙ ደስ ይላል። No, no, no። እግዚአብሔር ሲገኝ ደስ ይላል ከሚል ያለፈ መናገር አልችልም ስለነበረው ጊዜ እንድትሉ አሜን ነው። ጳውሎስን ተናገር እስቲ ምን አይተህ መጣ ሲሉት፣ ኦ ሊነገርና በሰው አንደበት የማይችልን ነገር አይቼ መጣሁ። በቃ የእግዚአብሔር አሰራር እንደዚህ ነው። ከንግግራቸው በላይ አንዳንዴ እግዚአብሔር ያደረገን አንዳንድ ጊዜ የነካን አነካክ እኮ ተው ከነገርኩ አሳንስብሃለሁ ነው የምትሉት። አሳንስብሃለሁ እንደ እንትን አድርገው ካላችሁ ምልክት ስትሰጡት ያ ነገር ያንሳል። እንደዛ ነው። ደስ ይላል ከሚል ያልፍና Oh Lord፣ ቃል የለኝም ምን እንደሆንኩኝ። ኧረ እንደዚህ አይነት መነካካት በኢየሱስ ስም ይሆንላችሁ። እኔ ለትውልዴ እንደዚህ ብዬ ነው የምጸልየው። እንደዚህ አይነት ከእግዚአብሔር ጋር፣ እንደዚህ አይነት ከኢየሱስ ጋር፣ እንደዚህ አይነት ከመንፈስ ቅዱስ ጋር ህብረት በኢየሱስ ስም ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ተነሱልኝና ጸልያለሁ። በጣም አጭር ጊዜ ስለሆነ የተሰጠኝ። እግዚአብሔር መንፈስ ሻፓራ ዲባል ካባራ ሳሊላባ ሎብርሃዲጋስ እጆች ከፍ ይበሉልኝና አይኖች ይጨፈኑ። አሁን ከመንፈስ ቅዱስ ብቻ መጠበቅ ጀምሩ። ሃሌሉያ። ለአንዳንዶች መነካት ዛሬ ነው የሚሆንላችሁ። ጌታ ሆይ፣ አምስት ሰው ካገኘሁ ይበቃኛል ብያለሁ። በቃ በዘመኑ የሚያስቀጥል ቅሬታ፣ በቃ ለምን የእግዚአብሔር ስም አይሰደብ የሚል ቅሬታ፣ አምስት ሰው ካገኘሁ ይበቃኛል ጌታ ሆይ እባክህ ብየዋለሁ። ሃሌሉያ። እኔ ነኝ የሚል ሰው ካለ እጆቹን ከፍ ያድርግ። ሃሌሉያ። ሻፓራ ሌካብራሳታላ ቤንታራካቶሎ ብራሽ ላቱ ካብራሽ ለካ እኔ እያለሁማ ትውልድ አይበላ፣ ትውልድ በሱስ አይለቅ፣ ትውልድ አይሞት፣ እያየው ትውልድ አይለቅ። አይ እግዚአብሔር ሆይ፣ እኔ ያሉትን መታደግ መቻል። ልባችሁ ክፈቱ። Yes. ሃሌሉያ።
ኃይል ይሰማኛል። በዚህ ነገር ስገባ
መንፈስ ቅዱስ።
መንፈስ ቅዱስ ስላለ ከኔ ጋር የእውነት መሪ ነህ። በዚህ ዓለም ክፋት እንዳልዋጥ
ዛሬ መነካቸው መንፈስ ቅዱስ ዛሬ ሕይወታቸው የሚቀይርበት
የምትሆን ከኔ ጋር አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል። መገኘትህ ያቆመኛል። አንተ ካለ
ሌኮታ ብርሃስታ ተቀበሉ። እንደ ንፋስ እየመጣ ነው። እንደ ንፋስ። Yes.